አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ19ኛውን ቀን ትምህርታችንን እንጀምራለን። የዮሐንስ ራእይ ምዕራፍ 14 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰማይ የተዋጁ እነዚህ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። ባፋቸውም ውሸት አልተገኘም፣ ነውር የለባቸውም። ሁሉንም የምትይዝ ሁሉንም የምትገዛ የዓለማት ፈጣሪ እግዚአብሔር በፈቃድ ሰማይን ያለ ምሰሶ ያጸና፣ ምድርን በውሃ ላይ የመሰረትህ፣ ባሻ ጊዜ ደግሞ የምታሳልፈው ስታሳልፈውም ክስረት ችግር የማይገጥምህ፣ የሌለውን እንዳለ አድርገህ የምትጠራ ያለውንም ደግሞ ወደ አለመኖር የምትመልስ የሁሉ ጌታ የሁሉ ፈጣሪ እግዚአብሔር ሆይ እናመሰግንሃለን። የታሪክ ባለቤት፣ የዘመን ተቆጣጣሪ፣ የወራቶች ሁሉ ዳኛ አንተ ነህና በዘመናት ሁሉ ለተነሱ ተስፋቸው እንደሆንክ ለእኛም ማረፊያ ሆነሃልና እናመሰግንሃለን። አቤቱ አምላክ ሆይ ለሕዝብህ ለሚጠብቁህ አንተ ቃል አለህና ስለማይታጠፈው ገበታህ ስለማያቋርጠውም ምስጢርህ ዘወትርም ስለሚፈሰው ስለ ወይራው ዘይት በእውነት እናመሰግንሃለን። የተወደድክ አምላክ ሆይ በብርሃንህ ብርሃንን እንድናይ እባክህ እርዳን። በመልካምነት ላይ መልካምነትን እንድንጨምር እባክህ አግዘን። በፍቅርና በበጎ ስራ አቤቱ አብዛን። እንደ ቸርነትህ ይህንን ቃል አቤቱ ባርክልን። ይህ ቃል የምንፈታበት፣ በነፍስ እፎይ የምንልበት፣ ካንተም ጋራ የምንስማማበት፣ ዘመኑን የምንዋጅበት፣ ለክብርህም ጨክነን የምንወጣበት እንዲሆን በስምህ እንጸልያለን። ከዚህ ቃል ጋራ ቅዱሱ መንፈስህ ለማስፈጸም ደግሞ እንዲመጣልን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሆንልን። በጎነትህ አያልቅምና በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የዮሐንስ ራእይ ምዕራፍ 13ን አጥንተናል። በምዕራፍ 13 ላይ ከባህር ስለወጣው አውሬ፣ ያ ባህር ማን የትኛው ባህር እንደሆነ፣ አውሬውም ደግሞ ማን እንደሆነ፣ ትውልዱ የስልጣኑም ምክንያትና ምስጢሩም ማን እንደሆነ ባለፈው ጊዜ ተነጋግረናል። የአውሬው ዘመን 42 ወራት ወይም 3 ዓመት ከመንፈቅ እንደሆነ ተነጋግረናል። ከባህር ስለወጣው አውሬ ብቻ ሳይሆን ከየብስ የወጣው ቀንዶቹ የበግ ቀንዶች የሚመስሉ አንድ አውሬ፣ ስለ እርሱም ተነጋግረናል። ከባህር የወጣው አውሬ ሐሳዊ መሲህ የሚባለው ዓለሙን ሁሉ የሚገዛው የመጨረሻው መሪ ነው። ከየብስ የወጣው በግ የሚመስለው አውሬ ደግሞ የሐሳዊ መሲህ ሰባኪ አስመላኪ የሆነው ሐሰተኛው ነብይ ነው። ይህ አውሬው መላውን ዓለም የሚያስገብረው ኢኮኖሚውን ሁሉ በእጁ በማድረግ ነው። ስለዚህ የግብይቱ ስርዓት እርሱ በቀጥታ ማዘዝ ዓለምን መቆጣጠር በሚችልበት በቁጥር ብልሃት እንደሚሆን ቅዱስ መጽሐፍ ነግሮናል። ከዮሐንስ ዘመን ይልቅ በዚህ ዘመን ያለን ስለዚህ ነገር መረዳት እንችላለን። ምክንያቱም አብዛኛዎቹ ግብይቶቻችን በቁጥር እየሆኑ ስለሆነ። ይሄ ብቻ አይደለም። አውሬው የሰው ቁጥር እንዳለው ቁጥሩም 666 እንደሆነ ይህንንም በሚገባ አይተናል። 666 የሰው ቁጥር እንዴት እንደሆነ፣ የአውሬውን መለያ ቁጥር ደግሞ ለምን እንደሆነ ባለፈው ሳምንት በቅጡ ተነጋግረናል። ዛሬ በቀጥታ የምንገባው ወደ ምዕራፍ 14 ነው። ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16ን በአንድነት ለማየት ነው የምንሞክረው። በምዕራፍ 14 ላይ በታላቁ የመከራ ዘመን እግዚአብሔር ስለሚያተርፋቸው ወገኖች፣ በታላቁ መከራ ዘመን ደግሞ ተርፈው ዝማሬን ለእግዚአብሔር ስለሚሰዉ ወገኖች እናነባለን። እግዚአብሔር በታላቅ የመከራ ዘመንም ታላቅ ማዳን አለው። ከሰዎች ኃጢአት የተነሳ መከራ በምድር ላይ ቢበዛም ምሕረቱ ግን ጨርሶ አያልቅም። የመጨረሻው ዘመን ዘንዶ፣ አውሬው፣ ሐሳዊ ነቢይ ምድርን የሚያስቱበት ዘመን ቢሆንም እግዚአብሔር በሚያደናግረውም ዘመን ምሪት አለው። በመጨረሻው ዘመን ለእግዚአብሔር መንግስት የሚዋጁ ብዙ ወገኖች አሉ። በቁጥር የተጠቀሱት ከነገደ እስራኤል የሚዋጁት 144,000 ናቸው። እነዚህ ለመከራው ዘመን በኩራት ናቸው። መከራው ወደ እግዚአብሔር መንግስት ከሚያመጣቸው የመጀመሪያዎቹ ዘለላ ፍሬዎች ናቸው። እነኚህ በኩራት መላውን የዓለም ሕዝብ ደግሞ እንደገና ያስተምሩታል። ዘንዶ በሚገዛበት፣ ሐሳዊ መሲህና ሐሳዊ ነቢይ በሚሰለጥኑበት ዘመንም እግዚአብሔር ማዳኑን አያቋርጥም። ለእግዚአብሔር ማዳን ሕያዋን ምስክሮች የዳኑት ናቸው። ለእግዚአብሔር ማዳን ሕያዋን ምስክሮች እኛ የዳንነው ነን። ስለዚህ 144,000 በታላቁ የመከራ ዘመን የእግዚአብሔርን ታላቅ ማዳን የሚያውጁ ሕያዋን ምስክሮች ናቸው። በዚህ ዘመን ላይ ቤተክርስቲያን እንደማትኖር ተነጋግረናል። ምክንያቱም ከታላቁ መከራ በፊት ቤተክርስቲያን ትነጠቃለች ብለናል። ቤተክርስቲያን የለችም፣ ሰባኪያን የሉም፣ ጳጳሳት የሉም። ሰው ግን ይድናል። ወገኖቼ ለኛ ለአገልጋዮቹ ይቀርብናል እንጂ እግዚአብሔር በሰባኪ ብቻ ሳይሆን በመከራም ሰብኮ የሚመልሳቸው ወገኖች አሉ። እነኚህ 144 ሺውን ስንመለከት የመከራ ተሰባኪዎች ናቸው። ለኛ ይቀርብናል፣ ከክብሩ እንፈናቀላለን፣ ጸጋ ይለየናል ባለማገልገላችን። እግዚአብሔር ግን ሰዎችን ወደ ራሱ መዋጀቱን፣ ሰዎችን ለራሱ መግዛቱን አያቆምም። እነኚህ በመከራ የተሰበኩት 144 ሺው ጽኑዓን የክርስቶስ ምስክሮች ናቸው። ዛሬ በእስራኤል ምድር ላይ እስራኤላውያን ክርስቶስን አልተቀበሉም። በታላቁ የመከራ ዘመን ግን 144 ሺው በኩራት ወይም የበኩር ፍሬዎች የመጀመሪያዎቹ የተዋጁ ወገኖች ሆነው ለእግዚአብሔር መንግስት ይቆማሉ። በምዕራፍ 14 ላይ እነዚህ ወገኖች ለእግዚአብሔር ስለሚያቀርቡት የምስጋና ነዶ ነው የምናነበው። ዘመኑ የታላቁ መከራ ዘመን ነው። ነቢዩ እንደተናገረው እግዚአብሔር በሌሊት ዝማሬን ይሰጣል። ስለዚህ እነኚህ የሌሊት አመስጋኞች ናቸው። በመከራ ዘመን፣ በችግር ዘመን፣ ክፋት በነገሰበት ዘመን እግዚአብሔርን የሚያመሰግኑ ናቸው። ወገኖቼ እግዚአብሔርን ለማመስገን እግዚአብሔርን ማየት በቂ ነው። እኛ እግዚአብሔርን ለማመስገን ሁኔታውን ነው የምናየው። አየር ንብረትን እያጠኑ እግዚአብሔርን ማመስገን አይቻልም። የማይለወጠውን እግዚአብሔርን እያመኑ ግን ማመስገን ይቻላል። በታላቁ የመከራ ዘመንም ምስጋና አይቋረጥም። ይልቁንም ወገኖቼ ወደ ሰማይ የምንሄደው ለምስጋና ነው። ሰማይ የዝማሬ ከተማ ነው። ሰማይ የምስጋና ሀገር ነው። የዘላለም ተግባራችን ዝማሬ ስለሆነ ዛሬ ዝማሬን መለማመድ አለብን። በጉባኤ ብቻ አይደለም፣ በቤተ ክርስቲያን ብቻ አይደለም፣ በግላችንም ዝማሬን መለማመድ አለብን። ከዝማሬው ከተማ ስንገባ ግር እንዳይለን ዛሬ ዝማሬን መለማመድ አለብን። የእግዚአብሔር ቅዱሳኖች ሁሉ እግዚአብሔርን በሙላታቸው አይደለም በጉድለታቸውና በችግር ዘመን አመስግነዋል። ምስጋና ስለምናየው ሳይሆን ምስጋና ስለምናምነው ነገር የሚቀርብ መስዋዕት ነው። እነኚህ 144 ሺዎች የሚያዩት ታላቅ መከራን ነው። የዲያብሎስ ቀጥተኛ ወኪል የሆነውን ሐሳዊ መሲህን ነው የሚያዩት። ለእግዚአብሔር ግን ምስጋና ይሰዋሉ። ነገስታት ሁሉ ክፉዎች ናቸው። በእጃቸውም ደም ሊኖርባቸው ይችላል። ያ የመጨረሻው ገዢ ግን እጅግ ክፉ ነው። ራሱንም አምላክ ነኝ የሚል የከሃዲዎች ከሃዲ ነው። በዘመናት ሁሉ ከሃዲዎች አምላክ የለም አሉ። እሱ ግን አምላክ ነኝ ይላል። ስለዚህ ምዕራፍ 14 ስለነዚህ አመስጋኞች የመከራው ዘመን የእግዚአብሔር ቅሪቶች ይናገራል። የምዕራፍ 14 ሁለተኛው ክፍል ስለ እግዚአብሔር ፍርድ ነው የሚናገረው። እግዚአብሔር በምድር ላይ ሊፈርድ ዘመኑ እንደቀረበ ይናገራል። እግዚአብሔር ፍቅር ነው። እግዚአብሔር ፈራጅ ነው። እግዚአብሔር ፍቅር ነው ሲባል እልል ያልነውን ያህል እግዚአብሔር ፈራጅ ነው ሲባል እልል አንልም። እግዚአብሔር ፍቅር ነው ካላችሁ ይሄ ሁሉ መከራ ለምንድን ነው የሚወርደው ይሉናል። የእግዚአብሔርን ባህሪያት አሟልቶ ካለማወቅ የመጣ ነው።
አንዱ እግዚአብሔር ፍቅር ነው፣ አንዱ እግዚአብሔር ፈራጅ ነው። የእግዚአብሔር ፍቅር ማለት የእናት ፍቅር ማለት አይደለም። ምክንያቱም ይሄ ሰዋዊው ፍቅር ስሜት አለው። እናት ልጇን አይመልስህ ብላ ወጥታ ሸኝታ ሲያመሽ ደግሞ አይታችሁታል እያለች ትፈልጋለች። እግዚአብሔር እንደዚህ ያለ ስሜታዊ ፍቅር የለውም። በእውነት ይወደናል። ፍቅሩ ደግሞ በእውነት ላይ ስለሚመሰረት ካልተመለስን ይቀጣናል። የእግዚአብሔር ፍቅሩ ስሜታዊ አይደለም። አይመልስ ብሎ እንደገና አፋልጉኝ የሚል አይደለም። እግዚአብሔር አፍቃሪ ነው። ፍቅሩ የንስሐን ዘመን ይሰጠናል። ፍቅሩ የመመለሻ ብዙ እድሎችን ይሰጠናል። ካልተመለስን ግን እግዚአብሔር ፍቅሩ ለማይገባቸው ፍርዱን ደግሞ ያሳያቸዋል። እንደ ፍቅሩ ግን ፍርዱም ጠንካራ ነው። ስለዚህ የዮሐንስ ራእይን ስናነብ እግዚአብሔርን በፍቅሩ ብቻ ሳይሆን በፍርዱ ባህሪውም እናገኘዋለን። ሚዛኑን ብትመለከቱ ሁለት አንጻራዊነት አለው። አንደኛው መመዘኛ ነው፣ አንደኛው ደግሞ የሚመዘነው ነው። እኩል ሲሆን ሚዛኑ ትክክል ነው። ስለዚህ ፍቅሩና ፍትሁ እኩል ናቸው። እግዚአብሔር ትክክል ነው የምንለው በፍቅሩና በፍትሁ ነው። በዮሐንስ ራእይ ላይ እስከ መቼ ድረስ ደማችንን አትበቀልም እያሉ የለመኑት ቅዱሳን አሉ። በማጽናናት ቃል ለጊዜው ሸኝቷቸዋል። ይህ ጸሎታቸው ግን ይሞላል። በመጨረሻው ዘመን የሚገለጠው የእግዚአብሔር ፍርድ ለቅዱሳን ጸሎት፣ ለቅዱሳን የፍትህ ፍለጋ ጸሎት የእግዚአብሔር ምላሽ ነው። ሁላችንም ብንሆን አውቀንም ይሆን ሳናውቀው በየዕለቱ ፍትህ እንፈልጋለን፣ ፍርድ እንፈልጋለን። ጌታ ሆይ እስከ መቼ እንላለን። ፍረድ ማለታችን እኮ ነው። የመጨረሻው ዘመን የእግዚአብሔር ፍርድ ለቅዱሳን ጸሎት፣ ለቅዱሳን የፍትህ ጥያቄ የተሰጠ መለኮታዊ ምላሽ ነው። ይህን በምዕራፍ 14 ላይ እናያለን። ምዕራፍ 15ን ስንመለከት በምዕራፍ 14 ላይ ከነገደ እስራኤል የተዋጁትን 144,000 ዘማሪያንን አገልጋዮችን እናገኛለን። በምዕራፍ 15 ላይ ደግሞ በመላው ዓለም አውሬንና ምስሉን የተቃወሙትን በክርስቶስ በማመን የጸኑትን እናገኛለን። እነዚህም ለጌታ ምስጋና ያቀርባሉ። ሁሉን የምትገዛ ጌታ አምላክ ሆይ ስራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ ያመሰግኑታል። ምዕራፍ 15 ሁለተኛው አጋማሽ ደግሞ ከእግዚአብሔር መቅደስ ሰባቱን የመዓት ጽዋ ይዘው እንዲወጡ ስለታዘዙ ሰባት መላእክት ይነግረናል። በምዕራፍ 16 ላይ ሰባቱ ጽዋዎች በምድር ላይ ሲፈሱ እናነባለን። ክፍሉ እጅግ መጽናናት ያለበት ክፍል ነው። ምክንያቱም በምዕራፍ 13 ላይ በዘንዶ የተቀባውን ሐሳዊ መሲህ ወይም አውሬውን ሐሳዊ ነብይን አይተናል። መላውን ዓለም በንግድ ስርዓት በዕለታዊ ፍላጎት እንደሚያስገብረውም ተነጋግረናል። በዛ ዘመን ላይ ይህን ዝማሬ መስማት ለክርስቲያኖች ትልቅ መጽናናት ነው። ወገኖቼ፣ አውሬው በአካል ዛሬ አልነገሰም። በአካል ዛሬ እየገዛ አይደለም፣ መንፈሱ ግን እየገዛ ነው ያለው። የአውሬው ትልቁ ማስገበሪያው ምንድን ነው? ይገዙና ይሸጡ ዘንድ የአውሬው ምን መቀበል አለባቸው? ቁጥር መቀበል አለባቸው ተብሏል። ስለዚህ መግዛትና መሸጥ ዕለታዊ ፍላጎት ነው። አውሬው የሰውን ዘር ሁሉ የሚያስገብረው በዕለታዊ ፍላጎት ነው። ዛሬ በዕለታዊ ፍላጎት ብዙዎች ከእግዚአብሔር መንግስት እየወጡ ነው ያሉት። በዕለታዊ ፍላጎት ብዙዎች እግዚአብሔርን ገሸሽ እያሉ ነው ያሉት። በዕለታዊ ፍላጎት ብዙዎች በብርሃን ጀምረው በጨለማ እየጨረሱ ነው ያሉት። ስለዚህ አውሬው በአካል ባይገዛ መንፈሱ ግን ብዙዎችን እየገዛ ነው ያለው። ከእግዚአብሔርና ከጥቅማችን ማወዳደር እንኳ አቅቶናል። እግዚአብሔርን ዋናችንን ሰውተን አይደለም፣ ትርፍ ነገራችንን ሰውተን እንኳ ማምለክ አልቻልንም። ስለዚህ ብዙ የሰው ዘሮች በአውሬው መንፈስ ውስጥ እንዳሉ በትክክል እያየን ያለ ነው። ታዲያ እንደዚያ ባለው ዘመን ላይ ይህንን ዝማሬ ይህንን የመጽናናት ቃል መስማት በእውነት ትልቅ ጉልበት ነው። ወደ ምዕራፍ 14 ላይ እንገባለን። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። በጉን ያየው በጽዮን ተራራ ነው። በምዕራፍ 12 ቁጥር 17 ላይ ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል። ዘንዶ በባህር አሸዋ ላይ ቆሟል። የታረደው በግ ኢየሱስ ክርስቶስ ደግሞ በጽዮን ተራራ ቆሟል። እኔ ክርስቶስ ነኝ የሚል ሐሰተኛ መንግስት በምድር ላይ በተመሰረተበት ዘመን እንኳ ኢየሱስ ክርስቶስ በጽዮን ተራራ በጽናቱ አለ። ስለዚህም በአሸዋ ላይ በባህር ዳርቻ ላይ የቆመው አውሬ አይደለም ፍርሃታችን። በጽዮን ተራራ በጽናቱ ያለው ኢየሱስ ክርስቶስ ነው ጉልበታችን። ክብር ለስሙ ይሁን። አየሁ፣ እነሆም በጉ በጽዮን ተራራ ቆሞ ነበረ። መቆም ኃያልነትን፣ መቆም ብርታትን፣ መቆም ለስራ መዘጋጀትን የሚያመለክት ነው። ዘመናት የማያደክሙት የኛ ጌታ በመጨረሻውም ዘመን በታላቁ መከራ ወራትም እርሱ በጽንዓቱ በብርታቱ ለልጆቹ ሁሉ በሚያደርገው ቸርነቱ ቆሞ ይታያል። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። በዚህ በዘመናዊው ዓለም ላይ ከብቶቻቸው ላይ ቁጥር ይጽፋሉ፣ ንብረቶቻቸው ላይ ቁጥር ይጽፋሉ። ያ ቁጥር አመልካችነቱ ምንድን ነው ስንል ባለቤት አለው ነው። በግንባራቸው ላይ የክርስቶስና የእግዚአብሔር አብ ስም የታተመባቸው የእግዚአብሔር ገንዘቦች ናቸው። የእግዚአብሔር የግል ንብረቶች ናቸው። ስለዚህ የዘንዶ አይደሉም።
የአውሬውም አይደሉም። እነዚህ የእግዚአብሔር ናቸው። ወገኖቼ ከሰይጣን መንግስት የምንላቀቀው ሰይጣንን በመሳደብ አይደለም፣ የእግዚአብሔር መንግስት አባል በመሆን ነው። በምዕራፍ 13 ላይ የአውሬውን ማህተም በግንባራቸው ላይ የተጻፈባቸውን አይተናል። ከአውሬው ማህተም የምንድነው የክርስቶስ ማህተም ሲኖርብን ነው። እነዚህ 144,000 በራእይ 7 ላይ እናገኛቸዋለን። ባለፈው ጊዜ ስለነዚህ 144,000ዎች ተነጋግረናል። ከ12ቱ ነገደ እስራኤል የተዋጁ 12 12,000 በአጠቃላይ 144,000 ናቸው። በታላቁ መከራ ዘመን ጅማሬ ላይ በመከራው አምነው በመከራው ምክንያት በክርስቶስ የሚያምኑ ናቸው። እነኚህ ከእስራኤል ለመጀመሪያ ጊዜ የሚያምኑ ስለሆኑ በኩራት ይላቸዋል ዝቅ ብለን ስናነበው። ይሄ ብቻ አይደለም፣ ድነው ሌላውን ዓለም ለማዳን የሚወጡ የመከራው ዘመን አገልጋዮች ወይም ሰማዕታት ናቸው። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶች በሽማግሌዎቹ ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለው። እኛም አናውቀው፣ መላእክትም አያውቁትም። ያ ቅኔ 144,000 ብቻ የሚያውቁት ቅኔ ነው። ስለነዚህ ወገኖች አኗኗርና የህይወት ምርጫ ቀጥሎ ይናገራል። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። ባፋቸውም ውሸት አልተገኘም፣ ነውር የለባቸውም። እነዚህ 144,000 በመከራው ዘመን የመጀመሪያዎቹ አማንያንና በዋጋ ጭምር ወንጌልን የሚሰብኩ ናቸው። እነዚህ 144,000ዎች ስለ እግዚአብሔር መንግስት ታላቅ ምርጫ ያደረጉ ናቸው። ይኸውም ደናግላን ናቸው። ጋብቻ ክቡር ነው፣ መስራቹም እግዚአብሔር ነው፣ ጠቃሚ ነው። ስለ ክርስቶስ ግን የሚጎዳንን ነገር ብቻ አይደለም፣ የሚጠቅመንንም እንተዋለን። ስለዚህ እነዚህ 144,000 የሚጠቅማቸውን ጋብቻ ስለ እግዚአብሔር መንግስት ትተዋል። ትዳራቸውን እንዳይከተሉ፣ ልጆቻቸውን እንዳይከተሉ፣ በጉን ብቻ እንዲከተሉ፣ አንድ ልብ ለመሆን፣ አንድ መንፈስ ለመሆን። እኛ ባናገባም የዓለም ቁጥር አይቀንስም። እኛ ባናገለግል ግን ብዙዎች ይሞታሉ ብለው መልካም ምርጫ አድርገዋል። እነኚህ ክርስቶስ ትዳራቸው የሆነላቸው የእግዚአብሔር ምርጦች ናቸው። ምርጫቸው በእግዚአብሔር ፊት ክቡር ነው፣ ተወዳጅም ነው። ራሳቸውን ለእግዚአብሔር መንግስት ጃንደረባ ያደረጉ ናቸው። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ልብ አድርጉ። በጉ ሲል መስዋዕት ነው። ወደሚሄድበት የሚከተሉት ከሆነ ያ በግ ደግሞ እረኛ ነው። አንዱ ክርስቶስ በግ ነው፣ ፍቅር የታተመበት መስዋዕት። አንዱ ክርስቶስ እረኛ ነው፣ የእውነት ፊት አውራሪ። በጉ ወደሚሄድበት የሚከተሉት እነዚህ ናቸው።
ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በኩራት ካጨዳው በፊት ያለ እሸት ነው። ሙሉ በሙሉ ከመታጨዱ በፊት ጥቂት ይቆነጠርና በእግዚአብሔር ፊት ምስጋና ይቀርባል። ያልታጨደውን ሰብል ወክሎ ያ በኩራት በእግዚአብሔር ፊት እየተወዘወዘ ምስጋና ለእግዚአብሔር ይቀርብበታል። ገና የሚመጡ ብዙ ወገኖች አሉ፣ ከነገድ ከቋንቋ ከሕዝብ የሚዋጁ። 144,000 ግን በኩራት ናቸው። በመቼ? በመከራው ዘመን ለእግዚአብሔር የተዋጁ ምን ማለት ነው? የተለዩ የተገዙ ማለት ነው። የተከራዩ አይደሉም፣ የተገዙ ናቸው። ኪራይ ይመለሳል። ለእግዚአብሔር ሙሉ በሙሉ የተሰጡ ናቸው። ከዚህ በኋላ የራሳቸው እስከማይሆኑ ድረስ ፍላጎታቸውን ሁሉ ሰውተው ለዚህ አጭር ዘመን አንተን ብቻ አገልግለን ለአንተ ቤት ሰርተን ምነው ባለፍን የሚሉ መልካምነትን የማይጠግቡ ናቸው። ባፋቸውም ውሸት አልተገኘም። ጀሮም የሚባል ቅዱስ ሰው ድንግልና በቃልም ሊፈርስ ይችላል ብሏል። ባፋቸው ምን አልተገኘም? ውሸት አልተገኘም። ስለዚህ እነኚህ አካላውያን ደናግል ብቻ አይደሉም፣ ከኃጢአትም ድንግል ነበሩ። ከትዳር ብቻ የተለዩ አልነበሩም፣ ከርኩሰትም የተለዩ ነበሩ። ባፋቸው ውሸት አልተገኘም። ባፋቸው ምን አልተገኘም? ውሸት አልተገኘም። እግዚአብሔር እውነት ነው። እግዚአብሔር እውነተኛ ነው። እግዚአብሔር እውነተኞችን ይፈልጋል ተብሎ ተጽፏል። ስለዚህ እነዚህ ለእግዚአብሔር ተፈላጊዎች ነበሩ። እኛ እውነት በማሰብ ብቻ እንረካለን። እውነት መናገርም አለብን። ሰው ውሸታም ሲሆን የገዛ ልቡ ነው የሚከዳው። ከገዛ ልቡ ጭምር ነው የሚጣላው። አንዱ ሰው ሁለት የሚሆነው በውሸት ነው። ያመነውን ሳይሆን ሰዎች የሚቀበሉትን ስለሚናገር። እነዚህ ግን ውሸት አልተገኘባቸውም፣ ነውር የለባቸውም፣ እንከን የለባቸውም፣ የሚነቀፉበት ነገር አልነበራቸውም። በእንዲህ ያለ መከራ ውስጥ እንዴት መልካም ነገር ትጠብቁብኛላችሁ ሊሉ ይችላሉ ሰዎች። በእስራትም በስደትም በበሽታም በታላቁ መከራ ዘመንም ቢሆን ለእግዚአብሔር መኖር ይቻላል። በቁጥር 6 ላይ በምድርም ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። ልብ አድርጉ፣ የወንጌል ባህሪ ለሕዝብ፣ ለወገን፣ ለቋንቋ ሁሉ የሚሆን ነው። እንደገናም የዘላለም ወንጌል ነው። ስለዚህ ወንጌል የማያስፈልገው ፍጥረት የለም። ወንጌል የማይወክለውም ዘመን የለም። ለሰው ሁሉ የሚሆን ታላቅ የምስራች እነግራችኋለሁ ነው ያለው መልአኩ ጌታችን በተወለደ ጊዜ። ለሰው ሁሉ የሚሆን የምስራች ክርስቶስ ብቻ ነው። ስልጣኔ የአእምሮ እድገት የማይለውጠው በየትኛውም ዘመን የሚነገር የዘላለም ወንጌል የሞተውና የተነሳው በክብር ያረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከዚህ ምዕራፍ በፊት መልአክ ወንጌልን ሊሰብክ ሲወጣ አናነብም። ምክንያቱም ወንጌል የክርስቶስ ሞትና ትንሣኤ ነው፣ ወይም አዳኝነቱ ነው። የክርስቶስን አዳኝነት የዳኑት ባለቤቶቹ ናቸው መስበክ ያለባቸው የሰው ልጆች። አሁን ግን መልአኩ የፍርድ ሰዓት ስለደረሰ ነው ወንጌል ሊሰብክ የወጣው። ልብ አድርጉ፣ ወንጌላችን የመዳን አንቀጽ ብቻ እንዳይመስላችሁ የፍርድ አንቀጽም ነው። ለሚያምኑ የመዳን አንቀጽ ነው፣ ለማያምኑ ደግሞ የፍርድ አንቀጽ ነው። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርም በባህርም ሰማይና ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ወገኖቼ ከፍርድ ዘመን የምናመልጠው አንደኛ እግዚአብሔርን በመፍራት፣ ሁለተኛ ለእግዚአብሔር ክብርን በመስጠት፣ ሶስተኛ እግዚአብሔርን በማምለክ ነው። ቅድም ሲነገር እንደነበረው ፍርሃት የሚሸነፈው በፍርሃት ነው። ከአውሬው ፍርሃት፣ ከዘንዶው ፍርሃት፣ ከታላቁ መከራ ዘመን ፍርሃት የምንድነው? እግዚአብሔርን በመፍራት ነው። እግዚአብሔርን መፍራት ቅዱስ ፍርሃት ነው። የሚያስፈሩንን ነገሮች ሁሉ ድል የሚነሳ ነው። ሌሎች ፍርሃቶች ሁሉ ያሸብራሉ፣ እግዚአብሔርን መፍራት ግን ያሳርፋል። ለምንድን ነው ስንል እግዚአብሔርን መፍራት የተፈቀደና ቅዱስ ፍርሃት ስለሆነ ነው። ስለዚህ ከፍርዱ ሰዓት በፊት ከፍርዱ ዘመን ለመዳን እግዚአብሔርን መፍራት ያስፈልጋል። ልብ አድርጉ። ኃጢአተኞች ኃጢአትን አይፈሩ፣ ፍርድን ግን ይፈራሉ። ጻድቃን ደግሞ ኃጢአትን ይፈራሉ፣ ፍርድን ግን አይፈሩም። በእውነት በእውነት ኃጢአትን ከፈራን ፍርዱ አያስፈራንም። ኃጢአትን ከፈራን ምን አያስፈራንም? ፍርዱ አያስፈራንም። ስለዚህ በመጨረሻው ዘመን ከእግዚአብሔር ፍርድ የምናመልጠው በምንድን ነው ስንል እግዚአብሔርን በመፍራት ነው። አሁንም ሌላ የማንዘነጋው ነገር አለ። የመጨረሻው ዘመን መከራ እግዚአብሔር ለበዛው ኃጢአት የከፈለው ዋጋ ነው እንጂ ምድርን ስለተዋት ዲያብሎስም ሐሳዊ መሲህም ያሻቸውን ያድርጉባት ብሎ ስለለቀቃት አይደለም። ምድር በእግዚአብሔር ፍርድ ውስጥ የምትሆንበት ዘመን ነው። በጸጋው ለብዙ ሺህ ዓመታት እግዚአብሔር አናግሯታል። በመጨረሻው ዘመን ደግሞ በፍርድ ያናግራታል። ምድርን እግዚአብሔር በጸጋው ቃል ለብዙ ሺህ ዓመታት አናግሯታል፣ አልሰማችም። ስለዚህ እግዚአብሔር ቀጥሎ ባሉት ዘመናት ደግሞ በምን ያናግራታል? በፍርድ ያናግራታል። ሁለተኛ ከፍርድ የምንድነው ለእግዚአብሔር ክብርን በመስጠት ነው። ለእግዚአብሔር ምን መስጠት ነው? ክብርን በመስጠት ነው። ለእግዚአብሔር ክብር መስጠት ማለት ምንድን ነው? እግዚአብሔርን ማድነቅ፣ በእግዚአብሔር መመሰጥ፣ ስራ ትልቅ ነው እያሉ የሰራውን ማስተንተን ነው። በመጨረሻው ዘመን ሰዎች ለፍርድ የሚዳረጉት ክብርን የሚሰጡት ለዘመኑ ብልሃት ነው። ዛሬ እኮ የሰው ልጆች ዘመናዊ ሳይንስ ክብር ይግባውና እግዚአብሔር እስከማያስፈልገን ድረስ እሱ ሁሉን አሳውቆናል ለማለት እየደፈሩ ነው። ነገር ግን ስልጣኔም የእውቀት ብዛትም አያድንም። ከእግዚአብሔር ፍርድ የምንድነው ለእግዚአብሔር ክብርን በመስጠት ነው። ወገኖቼ እውነተኛ ክርስትና ብቻ እኮ አይደለም፣ እውነተኛ ፍልስፍና እንኳ አድናቆትን የሚሰጠው ለእግዚአብሔር ነው።
ስለዚህ ብዙ አስደናቂ የሚመስሉ የዘመን ግኝቶች ባሉበት ጊዜ እንዳንስት ክብርን ለማን መስጠት አለብን? ለእግዚአብሔር መስጠት አለብን። የሱ ጥበብ የሱ ማዳን ሁል ጊዜ በልጦብን ሊኖር ይገባል። ከፍርድ የምንድነው በዚህ ነው። ሶስተኛው እግዚአብሔርን በማምለክ ነው። እግዚአብሔርን የምናመልከው በሁለንተናችን ነው። እኛ እግዚአብሔርን በጸሎት በመንበርከክ በመስገድ ብቻ ይመስለናል። እግዚአብሔርን የምናመልከው በሁለንተናችን ነው። በሁለንተናችን ነው። ጥላቻን ድል በመንሳት እግዚአብሔርን እናመልካለን። ገንዘባችንን ለተቸገሩት በመስጠት ለእግዚአብሔር ስራ በማዋል እግዚአብሔርን እናመልካለን። ለእግዚአብሔር የምንገዛው በሁለንተናችን ነው። ስለዚህ አምልኮ ተግባርም ጭምር ነው። መገዛት ተግባርም ጭምር ነው። ቁጥር 8 ላይ ምዕራፍ 14 ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ባቢሎን እናውቃታለን። መልክዓ ምድራዊ አቀማመጧን ከምስራቅ ሀገሮች አንዷ ናት። ባቢሎን ከመባሏ በፊት ሰናኦር የሚል ስያሜ እንደነበራት እናውቃለን። የሰው ልጆች በስልጣኔያቸውና በእድገታቸው ለእግዚአብሔር ክብርን ስላልሰጡ ቋንቋ ሁሉ የተደባለቀባት በዚያም ባቢሎን ድብልቅልቅ የተባለች ስፍራ ናት። ስለዚህ ባቢሎን በምዕራፍ 18 ላይ ማየታችን አይቀርም። ነገር ግን ታላቋ የስልጣኔ ማዕከል፣ ታላቋ የኢኮኖሚ ማዕከልም ትወድቃለች። የመጨረሻው ዘመን እግዚአብሔርን መፍራት፣ ለእግዚአብሔር ክብርን መስጠት፣ እርሱም ብቻ ማምለክ ካልሆነ በስተቀር ታላቅነትም አያድነንም፣ ብልጥግናም አያድነንም። ሶስተኛውም መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሳቀያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም ይላል። ወገኖቼ ያለ ይሉኝታ እየተነቀፍን እንኳ እየተሰደብን እንኳ ወንጌልን የምንሰብከው ለምንድን ነው ስንል ሰዎች የሚጠብቃቸው እንዲህ ያለ ቅጣት ስለሆነ ነው። ዛሬ በጊዜያዊው ሕይወት ላይ ምርጫን ባለማስተካከል የሚጠብቀን ዘላለማዊ ፍርድ ነው። ለዚህ ነው የምንጮኸው፣ ሰዎች ሆይ ተመለሱ የምንለው፣ በወንጌል እመኑ ለዚህ ነው። ግን እግዚአብሔር የዘላለምን ሐሳር ብቻ አይደለም፣ የዘላለምንም ሕይወት አዘጋጅቷል። የእግዚአብሔርንም ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ኢየሱስን ማመን ብቻ አይበቃም፣ እሱን በማመን መጽናት ያስፈልጋል። አንድ ቀን ምስክርነት መስጠት አይበቃም፣ መዳንን መፈጸም ያስፈልጋል። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። በጌታ የሚሞቱ ብፁዓን ናቸው። በዮሐንስ ራእይ ውስጥ ካሉት ብፅዕናዎች አንዱ ነው። ያለ ጌታ ከመኖር በጌታ መሞት ይሻላል። ያለ ጌታ የሚኖሩ ቋሚዎችን በጌታ የሞቱት ይበልጧቸዋል። ከሱ ጋር ካልኖርን ሕይወት ትርጉም የለውም። እንደውም ከሱ ጋር እንዳማረብን በሰላም መሰብሰብ ይሻላል።
ወገኖቼ ከድካማችን እናርፍ ዘንድ እኛንስ የሚከተለን ስራ አለ ወይ? ክርስቲያኖች ነን። መልካም ስራ ሲሰራ የሚደሰት ክርስትና ነው ያለን እንጂ መልካም ስራ የሚሰራ ክርስትና የለንም። አድናቆት የሚሰጥ ይለፍ የሚሰጥ ክርስትና ነው ያለን እንጂ በፍሬ የሚገለጥ ክርስትና የለንም። እናርፍ ዘንድ የሚከተለን ስራ ያስፈልገናል። አየሁም፣ እነሆም ነጭ ደመና፣ በደመናውም ላይ የሰውን ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው ይላል። ነጭ ደመና፣ ብሩህ ደመና። ደመና የእግዚአብሔር ክብር ምሳሌ ነው። የእስራኤል ልጆች ደመናን ሲያዩ የእግዚአብሔርን ክብር ያስተውላሉ። እግዚአብሔር በክብሩ ከሕዝቡ ጋር እንዳለ ያስተውላሉ። ይህ ብቻ አይደለም። ያ አንዱ ደመና ለጠላቶቻቸው ፍርሃት፣ ለእነርሱ ግን ሞገስ ነው፣ ደስታ ነው። ወገኖቼ የእግዚአብሔር ክብር እግዚአብሔር ከኛ ጋር ለመኖሩ አመልካች ነው። ያ የእግዚአብሔር ክብር ለእኛ የደስታ ፈሳሽ ነው፣ ለጠላቶቻችን ደግሞ አስደንጋጭ ነው። በዛ ብሩህ ደመና ላይ ነጭ ደመና ላይ የተቀመጠ የሰው ልጅ የሚመስለው ነው። እሱም ማን ነው? ኢየሱስ ክርስቶስ ነው። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ልብ አድርጉ፣ በዓለሙ ሁሉ ላይ ሐሳዊ መሲህ ነግሷል። አሁን ክርስቶስ ዘውዱን ጭኗል። ያንን መንግስት ሊሽረው። ይሄ ብቻ አይደለም፣ መንግስቱ ፍርድም አለው። ማጭዱ የእግዚአብሔር ፍርድ ነው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች ይላል። ገበሬ የዘራውን ዝም ብሎ የሚታገሰው ስለረሳው እንዳይመስላችሁ፣ እስኪደርቅ ላጨዳ እስኪደርስ ነው። እግዚአብሔር ይህን ሁሉ ኃጢአትና ርኩሰት እንደዚሁ ዝም ብሎ የሚያየው ስለተወው እንዳይመስላችሁ፣ ያጨዳው ዘመን እስኪደርስ ነው። ስለዚህ ይህ ሁሉ የምናየው እርኩሰት ያጨዳ ቀጠሮ አለው። እግዚአብሔር በጽድቅ ይፈርዳል። ቁጥር 17 ጀምሮ እናንብበው። ሌላ መልአክም በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑም መጥመቂያ ከከተማ ውጭ ተረገጠ። እስከ ፈረሶች ልጓምም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። ታላቅ ጦርነት እንደሚሆን የሚያሳየን የደሙ ርቀት 1600 ምዕራፍ 500 ኪሎ ሜትር ማለት ነው። የእስራኤል መላ ቁመቱ 480 ነው። ይሄ የታላቁ ጦርነት የታላቁ የመከራውን ቀን የሚያመለክት የእግዚአብሔር ፍርድ ነው። ሰዎች እግዚአብሔርን የገፉት ለምንድን ነው? ስልጣኔያችን ይበቃናል፣ ተስማምተን ባሉን ህብረቶቻችን በዓለም ህብረቶቻችን እንኖራለን ብለው ነው። እግዚአብሔር ሲወጣ ግን ቃል ኪዳን የፈጸሙም ቃል ኪዳናቸው አይጸናም። እግዚአብሔር ሲወጣ የሰላም ቃል ኪዳን የፈረሙ ሰነዳቸው አይሰራም። የእርስ በርሳችን ሰላም መሰረቱ ከእግዚአብሔር ጋር ያለን ሰላም ነው።
ስለዚህ እግዚአብሔርን አስወጥተዋል። እርስ በርሳቸው ለመኖር በአንድ መሪ ለመመራት ዓለምን አንድ ለማድረግ ተስማምተዋል። ግን እንዲህ ያለ እልቂት ይመጣል። እግዚአብሔር የሌለበት አንድነት ከንቱ አንድነት፣ እግዚአብሔር የሌለበት ባልንጀርነት ከንቱ ባልንጀርነት፣ እግዚአብሔር የሌለበት ሰላም ሰላም መሳይ፣ እግዚአብሔር የሌለበት ፍቅር ግብዝነት የሞላበት ማስመሰል የሞላበት ነው። ወደ ምዕራፍ 15 በቀጥታ እንገባለን። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኞቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ ሥራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራ እና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው የሚለው የሙሴ ቅኔ የኤርትራን ባህር ቀይ ባህርን ከተሻገሩ በኋላ የዘመሩት ነው። የጠላቶቻቸውን ሬሳ እያዩ የፈርዖንን ሬሳ እያዩ የዘመሩት ነው። በምዕራፍ 15 ላይ የምናገኘው የመሻገር ዝማሬ ነው። እግዚአብሔር በዛ በታላቅ ዘመን ያሻግራል። በብርጭቆ ባህር ላይ ቆመው ነው ይህን የድል ዝማሬ የሚዘምሩት። የእስራኤል ልጆች በቀይ ባህር ዳርቻ ላይ ቆመው ተሻግረው እንደዘመሩት በእውነት ትልቅ መጽናናት የሞላበት ቃል ነው። መጽናናት የሞላበት ክፍል ነው። እግዚአብሔር ሕዝቡን ያሻግራል። የሙሴ ዝማሬ ገና ይደገማል። የምስጋና ድግስ አለልን ገና፣ ያውም ከዝማሬ ርዕስ ጋር። እንዴት ደስ ይላል! መዝሙሩ ወጥቷል። የሚዘመርበት ቀን ነው የሚጠበቀው። በታላቁ የመከራ ዘመን፣ በታላቁ የመከራ ዘመን ለክብሩ እንዘምራለን። ከዚህም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። ሰባቱንም መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ። ከተልባ እግርም የተሰራ ጥሩ የጌጥ ልብስ ለበሱ፣ ደረታቸውንም በወርቅ መታጠቂያ ታጠቁ። ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም ድረስ የሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጣቸው ይልና ምዕራፍ 16 ላይ ስንገባ ሰባቱን የጽዋ አይነቶች ወይም ወደ ምድር የፈሰሱትን የእግዚአብሔርን ፍርዶች ያብራራልናል። ስለዚህ አለፍ አለፍ እያልን ምዕራፍ 16 እናያለን። ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። የመጀመሪያው ፍርድ ምንድን ነው? የሚነዘንዝ ቁስል፣ የማያስተኛ፣ የማያሳርፍ፣ ፋታ የማይሰጥ ለአውሬውና ለምስሉ ለሚሰግዱ። ቅድም እንደገለጽኩላችሁ አውሬው በአካል ብቻ ሳይሆን በመንፈሱ እየገዛ ነው። ዛሬ በአካል የሚገዛበት ዘመን ወደፊት ቢሆን መንፈሱ እየገዛ ነው። ሰዎች ለዕለታዊ ፍላጎታቸው እግዚአብሔርን ክደዋል። ስለዚህ ከእግዚአብሔር ዘንድ የማያስተኛ የሚነዘንዝ ቁስል ተሰዶባቸዋል። ሲታዩ የተሟላላቸው ናቸው። ይሄ ቀረሽ አይባሉ፣ ግን የሚነዘንዝ ቁስል አለባቸው። ረፍት የላቸውም። ማረፍ በክርስቶስ ነው። ማረፍ ይቺ ጉልበታችን ለአንዱ አምላክ ብቻ ስትንበረከክ ነው። ወገኖቼ ዘመናዊ ጣዖቶቻችን ከእግዚአብሔር ይልቅ የምናስቀድማቸው ፍላጎቶቻችን እነርሱ የሚነዘንዝ ቁስል ያመጣሉ። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ከዮሐንስ ዘመን ይልቅ ዛሬ በዚህ ዘመን ያለን በባህር ላይና በባህር እንስሳት ላይ የተጋረጠውን አደጋ እያየን ያለን። ከጥቂት ዘመናት በኋላ የባህር እንስሶች በሕይወት ላይኖሩ ይችላሉ። ይሄ መጽሐፍ ቅዱሳችን ብቻ አይደለም፣ ዘመኑም እያረጋገጠው ነው። ትልቅ የሆነ ደግሞ የተፈጥሮ ብክለት ነው የምናየው። ሰው ሲረገም ለሰው የሆነ ሁሉ አብሮ ተረግሟል። ሰው ሲቀጣም በመጨረሻው ዘመን ለሰው የሆነ ሁሉ አብሮ ይቀጣል። ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውም መልአክ ያለህና የነበርህ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥተሃቸዋል፣ የሚገባቸው ነውና ብሎ ሲናገር ሰማሁ። ከመሠዊያውም አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ። አሁን ደግሞ የሚጠጣ ውሃ ምን እንዳለ ነው? እንደተበከለ ነው የምናየው። እነኚህ የምንዘረዝራቸው መቅሰፍቶች በግብጽ ላይ የወረዱ መቅሰፍቶች ናቸው። ስለዚህ ለመጨረሻው ዘመን ትዕቢትና መታበይ እግዚአብሔር እነዚህን መቅሰፍቶች ይደግማቸዋል ማለት ነው። አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡ። እያየነው ነው። ምድራችን የጋለ ብረት ወደ መሆን እንዳትሄድ አቤት አቤት እየተባለ ነው። ነገስታት ሁሉ እያስጨነቃቸው ነው። ጠቢባን ሁሉ አደጋውን እየገለጹ ነው ያሉት። ስለ ምድር ሙቀት መጨመር፣ ስለ ፀሐይ ትኩሳት። የእግዚአብሔር ቃል ግን ይህን ያብራራል። ካለፈው ዘመን ይልቅ የዮሐንስ ራእይ የቀኑ ዜናችን ያህል አዲስ ሆኖልናል። ከሰበር ዜናው ይልቅ ትኩስ ትንቢት ሆኖልናል። የሚያሳዝነው ግን ወገኖቼ ታላቅ መከራ ወደ እግዚአብሔር ሊመልሰን አይችልም። ታላቅ ፍቅር ያልመለሰውን ታላቅ መከራ አይመልሰው። ስለዚህ ይህን ሁሉ እያዩ እየተቀጡ እንኳን ንስሐ አልገቡም ነው የሚለው። ይደንቅ ነው። ከመከራው በላይ መጽሐፉን የደነቀው ምንድን ነው? ጠንካራው ልብ ነው። ከጠንካራ መከራ በላይ ጠንካራ ልብ ይደንቃል። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች። እግዚአብሔር ይመስገን። ከስቃይ የተነሳ ምላሶቻቸውን ያኝኩ ነበር። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡ። ስለዚህ የአውሬው መንግስት ማክተም ሆነ። ከሰባቱ ጽዋዎች አንዱ አውሬውንም ይመለከታል። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ። ከዘንዶም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ዓለም አቀፋዊ ጦርነት ነው። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከትቷቸው ይላል። ከፀሐይ መውጫ የሚመጡ ነገስታቶች አሉ፣ ሰራዊትም አለ። በምዕራፍ 6 ላይ ወደ 200 ሚሊዮን የሚሆን ሰራዊት እንደሚመጣ ነው የሚነግረን፣ ወደ ኢየሩሳሌም የሚገሰግስ። ስለዚህ መርከብም የማይችለው ሰራዊት፣ አውሮፕላንም የማይችለው ሰራዊት ነው። ለዚህ ሰራዊት ማለፊያ የኤፍራጥስ ትልቁ ወንዝ ምን መሆን አለበት? መድረቅ አለበት። ይህንን የሚያህል ሰራዊት ዛሬ ማግኘት እንችላለን። እነ ቻይና በዚያ ነው ያሉት፣ እነ ጃፓን በዚያ ነው ያሉት፣ እነ ህንድ በዚያ ነው ያሉት። የዓለምን ህዝብ የሚወክሉ፣ የዓለምን ህዝብ ሁሉ ከግማሽ በላይ ይዘው ያሉ። ወዴት ነው የሚገሰግሱ ስንል ወደ አርማጌዶን ነው። አርማጌዶን የጦር ሰፈር እንደማለት ነው። ታላላቅ ጦርነቶች በመጽሐፍ ቅዱስ በታሪክም ጭምር በአርማጌዶን ላይ ተከናውነዋል። ታላላቅ የጦር ሰዎች እንኳን ሳይቀሩ በዓለም ላይ እንደ አርማጌዶን ለጦርነት ምቹ የሆነ ስፍራ የለም ብሎ ተናግረዋል። ዛሬ እንኳ ከቀርሜሌዎስ ከደብረ ታቦር ሆነን የአርማጌዶንን ሜዳ ስናየው ለጦርነት እጅግ የተመቻቸ ቦታ ሆኖ ነው የሚታየን። ታላላቅ ጦርነቶች የተከናወኑበት ብቻ አይደለም፣ የመጨረሻው የዓለም ጦርነትም በዚህ ስፍራ ላይ ይከናወናል። ስለ አርማጌዶን ወደፊትም ስለምንመጣ አንዘገይም እዚህ ላይ። ሰባተኛውም ጽዋውን በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። የሚደንቅ ነው። መከራው ጭንቁ ሁሉ ይፈጸማል። እግዚአብሔር ይመስገን። በመስቀል ላይ ተፈጸመ ሲል አዎ መከራችን፣ ጭንቃችን ሁሉ የነፍስ ስቃያችን ሁሉ ተፈጸመ። አሁን ደግሞ የስጋው ስቃይ ደግሞ ተፈጸመ ሲል ይፈጸማል። ስለዚህ መከራው አልቆ አይደለም የሚቆመው፣ ቁም የሚለው አለ። እሱም የተሰቀለው ጌታ ኢየሱስ ክርስቶስ ነው። መብረቅና ድምፅም ነጎድጓድም ሆኑ፣ ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ከሁሉ በለጠ። ታላቂቱ ከተማ ለሶስት ተከፈለች። ታላቂቱ ከተማ ኢየሩሳሌም ነች። የአሕዛብም ከተሞች ወደቁ። እነ ፓሪስ ሊሆኑ ይችላሉ፣ እነ ለንደን ሊሆኑ ይችላሉ፣ እነ ኒውዮርክ ሊሆኑ ይችላሉ። እነሱም ይወድቃሉ። የማይወድቀው የሰማይ መንግስት ነው። እግዚአብሔር ይመስገን። ታላቂቱም ባቢሎን የብርቱ ቁጣው ወይን ጠጅ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች ለመዓት። ደሴቶችም ሁሉ ሸሹ፣ ተራሮችም አልተገኙም። ማን ይቆማል በፍርዱ ፊት ወገኖቼ? በሚዛንም አንድ ታለንትም ያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና ይላል። ይህን ሰዓት የምናየው በታላቁ የአርማጌዶን ጦርነት መላው የዓለም ሰራዊት ኢየሩሳሌም ላይ ሆኖ ኢየሩሳሌም ላይ የዘመናት ክፋቱን የዘመናት መሳሪያውን በዛች ምድር ላይ ሲያፈስ ኢየሱስ ክርስቶስ ደግሞ ሕዝቡን ሊታደግ ሲገለጥ እነዚህ ሰባተኛው መቅሰፍት ይፈጸምባቸዋል። በእውነት በታላቅ መከራ ዘመን እግዚአብሔር ታላቅ ማዳን አለው። የመከራው ዘመን የእግዚአብሔርን የፍርዱን ትክክልነት የምናደንቅበት እንጂ ተፈጥሮ ከእግዚአብሔር የሚያፈተልክበት ዘመን አይደለም። ስለዚህ ያ ዘመንም በምናምነው አምላክ ቁጥጥር ስር ነው ያለው። በምዕራፍ 14 በምዕራፍ 15 ላይ ዝማሬውን ስናይ እግዚአብሔር የመሻገርን ዝማሬ ይሰጣል። በምድር ላይ የእረፍት ዘመንን በሰማይም ደግሞ የዘላለም እረፍት ዘመንን በመስጠት እግዚአብሔር የሙሴን ቅኔ ይደግማል። ክብር ለስሙ ይሁን። በሚቀጥለው ጊዜ 17ኛው ምዕራፍ ላይ እንገባለን። ለአምላካችን ለእግዚአብሔር ክብር ምስጋና፣ ለምናምነው ለእኛ ደግሞ በረከት መዳን።